እሱም ጨርሷል። አብርሃም ራሱ ጨርሷል። አብርሃምን የሚያዩ ሰዎችም ጨርሰዋል። 99 ዓመቱ ነው። ጊዜው አልቋል። እሱ የሚያዩ ሰዎች ተስፋ ቆርጠዋል። ራሱም ተስፋ ቆርጠዋል። ጌታ ደግሞ እየተራመደ መጣ። መልእክት እየተናገርኩ ነው። አንተም ተስፋ ቆርጠሃል። ሰውም አንተን አይቶ ተስፋ ቆርጠዋል። የተናገረ እግዚአብሔር፣ የማይተው እግዚአብሔር፣ ቃሉን የማይበላ እግዚአብሔር፣ የማይጥል እግዚአብሔር እየተራመደ ይመጣል። እየተራመደ ይመጣል። እየተራመደ ይመጣል። አንድ ሰው ጮኾ አሜን ይበል። ሁለት እጆቻችሁን ከፍ አድርጉ። እግዚአብሔር በሉ፣ ቃሉን በሉ እስኪ። አይበላም በሉ። ኧረ አንድ ሰው ጮኾ አሜን ይበል። አብርሃም ጨርሷል። አብርሃምን የሚያዩ ሰዎች ተስፋ ቆርጠዋል። ባለቀ ሰዓት ግን መጥቶ ተገለጠ። እባክሽ፣ እባክህ፣ ለአንተ መልእክት እየተናገርኩ ነው። ጨርሰሃል። ይመጣል። በሰፈር ይመጣል። በአድራሻ ይመጣል። ባለክበት አጥቢያ ይመጣል። በጾም ጸሎት ያላችሁ ይመጣል። መጥቶ ይገለጣል። መጥቶ ይገለጣል። መጥቶ ይገለጣል። ኧረ ለኔ የሚጮህ አሜን ይበል። እስኪ እዛ በኩል ያላችሁ እጆቻችሁ ከፍ አድርጉ፣ መጥቶ ይገለጣል በሉ። መጥቶ ይገለጣል በሉ። መጥቶ ይገለጣል በሉ። ከዚህ በኋላ በሉ እስኪ እግዚአብሔር ራሱ እየተራመደ ለኔ ነገር ይመጣል በሉ እስኪ። ኧረ አንድ ሰው ጮኾ አሜን ይበል። ሁለት እጆቻችሁ ከፍ አድርጉና የኔ ነገር በሉ እስኪ በአዲስ ምዕራፍ ይቀጥላል። እዚህ ጉባኤ የገባችሁ ሰዎች ትንቢት ልናገር ነው። ዝግጁ ነህ ወይ? ዝግጁ ነሽ ወይ? ያንተ ነገር በአዲስ ምዕራፍ ይቀጥላል። ያንቺ ነገር ቁጭ በሉ፣ ቁጭ በሉ። ሊታካሶፋ በላ የኔ ነገር በሉ። ተናገሩ፣ የኔ ነገር በሉ። በአዲስ ምዕራፍ ይቀጥላል በሉ። ሁለት እጆቻችሁ እግዚአብሔር ይችላል። ነካ አድርገውና አላለቀም እኮ በሉት። ሰው ቢተው በሉት። ሰው ቢተው በለው። ዘመድ ቢተው በሉት። ቤተሰብ ቢተው፣ አንተ ብትረሳም የተናገረው አይረሳም። አንድ ሰው የተናገረው ሳይረሳ፣ የተናገረው አይረሳም። የተናገራችሁ አይረሳችሁ። ለአብርሃም የተናገረው መነሻ ላይ ነው። እግዚአብሔር የማይለውጠው ነገር ቢኖር ቃሉ ነው። ሰማይ ምድር ቢገለበጥ ለእኔ የተባለው ለእኔ ነው የሚሆነው። ይኸው ሰማይ ምድር ቢገለበጥ ለአንተ የተባለ ለአንተ ነው የሚሆነው። ሁለት እጆቻችሁ ከፍ አድርጉና አንቺ እዛ ከኋላ መነጽር ያደረግሽ ሴት፣ ይኸውልሽ መልእክት አለኝ ለአንቺ። እግዚአብሔር ከፍ ሲያደርግሽ አያለሁ። በተዋረድሽበት ቦታ ትከብሪያለሽ። ሌላ ሶፋ ለቅሶሽን እግዚአብሔር አየው አለ። እንባሽን አየው አለ። እግዚአብሔር እቀይራለሁ አለ ጌታ። ሁለት እጆቻችሁ ከፍ አድርጉ። ይችላል ነው እሱ።
9 ዓመት ሲሆን መጣ ጌታ። ሰው ያንቺን ነገር ረስቷል። ዘመድ ረስቷል። ጎረቤት ረስቷል። ቤተሰብ ረስቷል። አንተ ራስህ ብዙ አጥተሃል። የተናገረው ሰው አይረሳም። ሁለት እጅ ራሳ ነው የተናገረው በሉ እባካችሁ። አይረሳም በል። አዲስ ነገር በሉ ይሆናል በሉ። እስኪ ኧረ አንድ ሰው ጮኾ አሜን ይበል። ጮክ በልና ይችላል በል እስኪ። ስሙ የእግዚአብሔር ልጆች፣ 99 ዓመት ሲሆን ተገለጠ። እነ እንትና ሰፈር ቡና እየጠጡ ሊያወሩ ነው። እነ እንትና ሰፈር ጠላ እየጠጡ ሊያወሩ ነው ስለ አንቺ። እግዚአብሔር ግን ተገለጠ። አንድ ሰው ጮኾ አሜን ይበል። ሁለት እጅን ከፍ አድርገህ እግዚአብሔር ይገለጣል በል። ተናገር እስኪ እግዚአብሔር ይገለጣል በል። ተናገር እስኪ እግዚአብሔር ይገለጣል በል። ከዚህ በኋላ በል የተናገረው ሊያደርግ እግዚአብሔር ራሱ ይገለጣል። እነግራችኋለሁ፣ ከዚህ ማታ ጀምሮ መላእክት አይላክም፣ ሰው አይላክም። ለአንቺ ራሱ ይመጣል። ለአንተ ራሱ ይመጣል። ለኔ ነው ካልክ ጮኸ አሜን በል። ለኔ ነው ካልክ ጮኸ አሜን በል። ተገለጠ እንደዚያ ተገልጦ እንደዚያ ነው። አንድ ነገር ተናገረው። አብርሃም አለው፣ በፊቴ ተመላለስ። ከዛ በኋላ ሁለተኛ ፍጹም ሁን። አዲሱ ትርጉም ነቀፋ አይኑርብህ ይላል። ፍጹም ሁን ይላል። ነቀፋ አይኑርብህ ይላል። ኪዳኑ ፍጹምነት ይፈልጋል። ኪዳኑ ነቀፋ አይፈልግም። ኪዳኑ ዝሙት አይፈልግም። ኪዳኑ ወሬ አይፈልግም። ስማኝ በደንብ። ያዘውና ነቀፋ አይኑርብህ በሉት። በእግዚአብሔር ፊት በሉት፣ በቃሉ ፊት ተመላለስ በሉት፣ ራሱ በሉት ይመጣል በሉት። አነቃንቀውና ነቀፋ አይኑርብህ በሉት። የተናገርኩ ይቀራል ብለህ ወደኋላ እንዳታይ። እኔ የምናገረው ስለ አብርሃም እንዳይመስላችሁ፣ እንዳትሸወዱ። በኋላ እኔ የምናገረው prophecy ነው። By the way እንዳትሸወዱ። ይሄ ሁሉ prophecy ነው፣ ትንቢት ነው። ስሙ። እግዚአብሔር ተናገረ ማለት አደረገ ማለት ነው። ያደርጋል፣ ይችላል፣ ይሰራል። እስከ ሰኞ ድረስ የምቀጥለው ይችላል ብዬ ነው። ትገረማላችሁ። እስከ ሰኞ ይችላል የሚለው